የህፃናት ሴቶችና ወጣቶች ዳይሬክቶሬት አመራርና ሰራተኞች ይሄንን በተመለከተ በኢንሳ ደረጃ ብቻ ሳይሆን በሀገር አቀፍ ደረጃ እነዚህ ባህሎች፣ እነዚህ አስተሳሰቦች በደንብ እንዲዳብሩ፣ የተሻሉ እንዲሆኑ፣ በሀገር አቀፍ ደረጃ ሞዴል ሆነው እንዲቀጥሉ ለማድረግ የተለያዩ በርካታ ስራዎችን እያከናወነ ይገኛል። የተለያዩ ድጋፎችን ያደርጋል። ይሄ ዘርፍ ህፃናትን ይደግፋል። ወላጅ አልባ ህፃናትን ይንከባከባል፣ ያሳድጋል፣ እርዳታ ይሰጣል። በጣም የተጎዱ እናቶችን ይንከባከባል፣ ችግረኞችን ይጠይቃል።
በኢንሳ ውስጥ ያለውን ለእንደዚህ አይነት ነገሮች ድጋፍ ማድረግ ያለውን ተነሳሽነት እጅግ አድርጌ ላመሰግን እወዳለሁ። ሌላው ጋር ካየሁት፣ ምክንያቱም ጊዜ ጠብቆ ሳይሆን በቀጣይነት በማንኛውም ነገር ድጋፍ እያደረገ ስላለ ሊበረታታና ሊመሰገን የሚገባው ተቋም ነው እላለሁኝ።
የኢንፎርሜሽን መረብ ደህንነት ኤጀንሲ በሀገር አቀፍ ደረጃ በጣም best የሆነ የ daycare ነበረው። እንኳንስ በራሱ ቤት በሰውም ቤት እያለን በጣም best የሆነ፣ ሁሉም ሞዴል አድርገው የሚወስዱት፣ benchmark የሚደረግ፣ ከሀገር ውስጥ ግን የተለያዩ ተቋማት እየመጡ የተለያዩ ልምዶችን እያካፈለ ይገኛል። የህፃናት daycare እዚህ ይገነባል። በአይነቱ የተለየ ነው የሚሆነው። በሀገር አቀፍ ደረጃ ምናልባትም እንደዚህ አይነት daycare ይኖራል ብለን አንገምትም። የተሻለ ሞዴል መሆን የሚችል እንገነባለን ማለት ነው። ስለዚህ የነገይቱ ኢትዮጵያ ተስፋዎች የሆኑ ህፃናትን cultivate የምናደርግበት ማዕከል እዛ ጋር ይገነባል ማለት ነው። ከዛ በመቀጠል ወጣቶች ላይ በጣም እንሰራለን። ወጣቶች ላይ ስንሰራ ማሳያው አንዱ የህንፃው ወለል ላይ ያለው ቦታ የ cyber talent center ነው የሚባለው። ልጆችና ወጣቶችን እዛ ቦታ ሰብስበን የ cyber talent እና skill ያላቸውን ልጆች የምናሰለጥንበትና ለነገይቱ ኢትዮጵያ የምናዘጋጅበት ቦታ መሆኑን በተግባር ማሳየት ችለናል ማለት ነው። ወጣቶች በዚህ ዘርፍ የራሳቸው ክህሎት ያላቸውና ተነሳሽነት ያላቸውን እየመለመልን ወደዚህ ማዕከል እያመጣን እዛ እያሰለጠንን የዚህ የ cyber security professionals እንዲሆኑ፣ የነገይቱ የዲጂታል ኢትዮጵያ ተረካቢ እንዲሆኑ ለማድረግ በርካታ ስራዎችን እየሰራን ነው።
በተለያየ መንገድ የሚፈጸሙ የጥቃት አይነቶች አሉ። ሴቶች ላይ፣ ወንዶች ላይ የሚፈጸሙ ጥቃቶች አሉ። የጥቃቱን አይነት በአካል ሊሆን ይችላል፣ በስነ ልቦና ሊሆን ይችላል፣ በቃላት ሊሆን ይችላል። በተለያዩ ነገሮች ጥቃት ይፈጸማል። ስለዚህ ጥቃት ብለን የምንገልጻቸው አይነታቸው የተለያየ ነው፣ ይዘታቸውም የተለያየ ነው፣ ደረጃም አላቸው። በዛ መልኩ የሚጠቀሱ የጥቃት አይነቶች አሉ።
እንግዲህ እንደሚታወቀው ሴቶችም ላይ ህጻናትም ላይ የተለያዩ ጥቃቶች ይደርሳሉ። አካላዊ፣ ስነ ልቦናዊ ጥቃቶች ይደርሳሉ በሁለቱም፣ በህጻናቱም በሴቱም ላይ። እና ማንኛውም አይነት ችግሮችም ሲመጡ ደግሞ እንደ ጦርነት፣ እንደ መፈናቀል የመሳሰሉ ነገሮችም ደግሞ ሲመጡ የመጀመሪያው front line ላይ የሚገኙት ለዚህ ለጥቃት፣ ለተለያዩ ጥቃት ተጋላጮች የሚሆኑት ሴቶችና ህጻናቶች ናቸው።
ብዙ ጊዜ ለሴቶች ትኩረት፣ ለሴቶች ትኩረት፣ ለህፃናት ትኩረት ብለን ትንሽ እንኳን እየተንቀሳቀስን ያለ ነው አዲስ አበባ ውስጥ ነው። ከአዲስ አበባ ውጭ ግን በርካታ ችግሮች አሉ። እነዚህን ችግሮች ከዳር እስከ ዳር ለማጥፋት በጋራ ቆሞ በጋራ ነገሮችን አስተካክሎ መሄድ ነው የሚያስፈልገው እና ብዙ መሰራት አለበት። ምንም ያልተዳሰሰ ስራ ነው። ሴቶችና የህፃናት ችግር ብዙ ስለሆነ፣ ዘርፈ ብዙ እንደመሆኑ ዘርፈ ብዙ መፍትሄዎች መፈለግ አለባቸውና በጋራ መስራት ይኖርብናል።